ይህ አዋዜ ልዩ ነው። አዋዜ ልዩን like፣ share፣ subscribe አድርጉ። ካፕታጎን የሶሪያው ማራኪና የአሳድ አባራሪ የኤችቲኤሶች መሪ አህመድ አልሻራ በ12 ቀን መብረቃዊ ማጥቃት ደማስቆ እንደደረሰ ማንም ልብ ያላለውን አንድ ነገር አለ። ሶሪያ የምድራችን ትልቋ የካፕታጎን አምራች ሆናለች አለ ሲጀምር። እነሆ ከዛሬ ጀምሮ ሶሪያ በእግዚአብሔር ጸጋ መጽዳት ልትጀምር ነው ብሏል። ካፕታጎን መካከለኛው ምስራቅ ውስጥ በክኒን መልክ የምትዋጥ አንዝር የሆነች እጽ ናት። ሕገወጥ እጽ narcotic። እሷን ዋጥ ጉምጥምጥ እንዳደረጉ መካከለኛው ምስራቆች ምርቅን ብንትን ማለት ይጀምራሉ። ማዕከላዊ ነርቭን የምትዳስስ፣ የምታነቃ፣ የምታተጋ እጽ ናት። ድብርትን ገፋ ከውስጥ የምታበራ፣ ጥሞናና ትኩረት የምትሰበስብ፣ ውስጣዊ ሰላም የምታጎናጽፍ ወስዋሽ፣ አንብበውም ሆነ በጉልበት ሰርተው ደከመኝ በቃኝ አታሰኝም። ካፕታጎን ግን ደግሞ ጠመንጃ የያዘ ተዋጊ ዋጣት እንደሆነ ዓይኑ ይበራል፣ ደሙ ይፈላል፣ ጠላትን ለመግደል ይሰየጥናል። ያለ እንቅልፍ ከቦታ ቦታ ከፈፋ ፈፋ እንደ ጦጣ ሲዘል ሲገድል ውሎ ያመሻል። አጉርሱኝ አጠጡኝ አይልም። ያስፈራል። የሶሪያ የእርስ በርስ ጦርነት ጠመንጃ ነካሾች ያን ሁሉ አጸያፊና አስጠሊታ ሰፈጅ ጦርነት ለ10 ዓመታት ያለ ምክንያት ብቻቸውን እንዳላካሄዱ አሁን ልብ ማለት ይቻላል። ይሄን ጋኔን እየተጠቀሙ ነበረ። ካፕታጎን የተገላገላቸው ነበረ። አንገተ መዛዛውና ደንዳናው የ59 ዓመቱ ገዢ በሺር አልአሳድ ካፕታጎን የክፉ ቀን የኢኮኖሚው ፈረስ ነበረች። በኋላ እንደተደረሰበት ማለቴ ነው። 6 ቢሊዮን ዶላር ለዛች መከረኛ አገር በየዓመቱ ያመጣል። በጦቢያ ብር ወደ 800 ቢሊዮን ማለት ነው። በሊባኖስም በመጠኑ የሚመረት ቢሆንም ቁንጮዋ አምራችና ቀማሚ ግን የአሳድ ሶሪያ ነበረች። አሁን ግን የታሪክ አጋጣሚ ሆኖ በመልኩና በቡኒ የጃኬት ሹራብ ዩኒፎርሙ የዩክሬኑን ዘለንስኪ ታላቅ ወንድም የሚመስለው አይነግቡ አልሻራ የአሳዶች ዙፋን እግሮችን የጎረደበትን ሰይፍ አማላዩ አመርቃኙና ለጦረኞች ደግሞ ጨካኝነትን አላባሹ እጽ ላይ አንስቷል። ከጅምሩ በቶኖች የሚቆጠሩ ክምሮች እያጋየ ነው። አማጽያኑ ድል አድራጊዎች በፈተሿቸው የአሳድ ዘመድ አዝማዶች ጓዳዎችና እልፍኞች ውስጥ እነዚህ አመርቃኝ እንክብሎች በቁጩ የኢንዱስትሪ ምርቶች ስም ታሽገው ታሽገው ሺህ ምንተ ሺህ ዶላሮች ወደሚያመጡበት ገበያ ሊላኩ እንደተዘጋጁ ሲያዙ በቪዲዮ ታይቷል። ሌላው የዚህ እንክብል ክምር የተገኘው በአንድ የሶሪያ ጦር ሰፈር ውስጥ ነበረ። የአሳድ ወታደሮች ይሄ ሁሉ የካፕታጎን ክምር እንኳ ለአንድ ወር የሚበቃ ተጨማሪ የውጊያ ልብ ሊሰጣቸው አለመቻሉ ለእጹ መጥፎ ማስታወቂያ ነው። አማጽያኑ ክምሩን በሳት ለኮሱት፣ ነደደ። በእጹ ላይ የቢቢሲን ጠለቅ ያለ ዘገባ የሠራው ጋዜጠኛ ኤሚር ናዲር ስለዚህ የድሃ ሰው ኮኬይን የሚል ቅጽል ስም ስለወጣለት ካፕታጎን ሲጽፍ ሶሪያ በጦርነት በማዕቀብና በዜጎቿ መሰደድ የነኮተ ኢኮኖሚዋን ለማካካስ ስትል የምትልከውን የዚህን ዕፅ ስርገት ለመከላከል ጎረቤት ሀገራት ፈተና ገብቷቸዋል ይላል። 6 ቢሊዮን ዶላር የሚያመጣ የካፕታጎን ህገወጥ ንግድ የተወሰኑ የወንጀል ቡድኖች ሥራ ብቻ ሳይሆን አገዛዙ ራሱ ይሁን ያለው ኢንዱስትሪ ነው ይላል። ቀድሞ አቡ መሐመድ አልጁላኒ በተሰኘ የበረሃ ስሙ ያወቅነው ልጅ እግሩ የሶሪያ መሪ አልሻራ ይህን የድሃ ሰው ኮካይን ከስሩ ሊነቅለው ጥርሱን ነክሷል፣ ጀምሮታልም። ጸሐፊው ይህ ዕፅ ካፕታጎን ምንኛ ሳውዲ አረቢያን በመሳሰሉ የሰላጤው ሀገራት ሀብታም ቀበጥ ወጣቶች ዘንድ የተወደደ፣ በዮርዳኖስ የሠራተኛው መደብ ክፍል ደግሞ ምን ያህል የተፈለገ መሆኑን ሲነግረን አንድ ምሳሌ ያነሳል። በዮርዳኖስ ዋና ከተማ አማን የሚገኝ ከሱስ መላቀቂያ ማዕከል የሚገኝ ናስር የሚባል ወጣትን አናግሮት ነበረ። ካፕታጎን መውሰድ የጀመርኩት በ19 ዓመቴ ላይ ነበረ፣ ሕይወት የፈራረሰ ይላል ወጣቱ። ይህን ነገር ከሚያዘወትሩ ጋር አብሬ መዋል ጀመርኩ። ምግብ ሳያስፈልግህ እንደ አህያ እንድትሠራ የሰይጣን ጉልበት ያበድርሃል። ምርቃናው ሲለቅ ሰውነት ደቋል ይላል። ታዲያ ይላል ጸሐፊው ሲቀጥል፣ አልሻራና ቡድኑ በሶሪያና በመካከለኛው ምስራቅ ዙሪያ መለስ ደስታቸውና ብርታታቸው ከዚህ እንክብል ጋር የተሰላሰለ ሚሊዮኖችን እንዴት ሊያደርጋቸው ይሆን ሲል ይጠይቃል። ሶሪያ የእጹ ምንጭ የመሆኗን ያክል ተጠቃሚም ናት። ካሮሊን ሮዝ በኒው ላይንስ ኢንስቲትዩት ወይም ተቋም የሶሪያ የእጽ ዝውውር expert ናቸው። የእኔ ፍራቻ አሉት ለቢቢሲ፣ HTSኦች የእጹን ፍላጎት ለመቀነስ ምንም ጥረት ሳያደርጉ አቅርቦቱን ግን ዶግ አመድ ያደርጉታል የሚል ነው ይላሉ። የካፕታጎን አዘዋዋሪዎች ይተኩሳሉ። ዮርዳኖስ የድንበር አጥሯን በተጨማሪ ብረት ማግራ የድንበር ጠባቂ ወታደሮቿን አፈሙዝ አሹላ ብትወድርም የሶሪያ አሸጋጋሪዎች አይመለሱም። ጥይትን በጥይት እየመለሱና እየገደሉና እየወደቁ ነው የሚያሸጋግሩት። ዮርዳኖስ እንደምትከሰው እንዲህ አይነት ሁኔታ ሲከሰት መደበኛው የሶሪያ ጦር ከጀርባ ለዕፅ አሸጋጋሪዎች የተኩስ ሽፋን እየሰጠ በር ያስከፍትላቸዋል። ሳውዲ አረቢያ ከሌላዋ ካፕታጎን አምራች ሊባኖስ የሚሰርግባትን ዕፅ ለመከላከል የቤሩትን የፍራፍሬና የአትክልት ምርት አልገዛም እስከ ማለት ደርሳለች። ምክንያት ነበራት። ሮማን ብለን በአማርኛ የምናውቀው ፖምግራኔት የሚባለውን ፍራፍሬ የያዙ የማሸጊያ ሳጥኖችን ስትከፍት የፍሬ በዙ ፍራፍሬ ውስጠት ወይም አንጀት ተዘርግፎ በምትኩ በካፕታጎን እንክብሎች ተሞልቶ በማግኘቷ ነው። ቢቢሲ በአሳድና በአማጽያኑ ቁጥጥር ስር የነበሩትን ግዛቶች ጨምሮ በአምስት የተለያዩ ሀገራት ቀርጾና ስለ ጉዳዩ የሚያውቁ ከፍተኛ ምንጮችን አነጋግሮ እንደዚሁም የጀርመንና ሊባኖስ ፍርድ ቤቶችን ምስጢራዊ ሰነዶችን የማየት ዕድል አግኝቶና ተመልክቶ እንደደመደመው የዚህ ዕፅ ዋነኛ ነጋዴዎች ሁለት ሆነው ተገኝተዋል። የአሳድ ዘመድ አዝማዶችና የሶሪያ ጦር ኃይሎች፣ በተለይም በአሳድ ወንድም ማሄር የሚመራው አራተኛ ክፍለ ጦር ይላል። የካፕታጎን ንግድ ከአሳድ ቤተሰቦች ክስረትና ከሶሪያ ጦር ብትንትኑን መውጣት ጋር ደብዛው ይጠፋ ይሆን ወይስ በኤችቲኤሶች ላይ ሌላ የጠመንጃ ተፈጣራቂ የሚፈጥር ጠንቅ ይሆንባቸው ይሆን? ጉልበት ሰጪው አመርቃኙ ካፕታጎን ለራሱ ጉልበት አጥቶ ደብዛው ይጠፋ ይሆን? ይህ አዋዜ ልዩ ነው። Like፣ share፣ subscribe አድርጉ።